ማንን ምን እንጠይቀሎ?
ኤልሳ እባላለሁኝ። የምደውለው የአንድ ትምህርት ቤት ላይ ያጋጠመንን ሁኔታ ለማሳወቅ ነው። ምንድን ነው፣ የአዲስ ግሎባል አካዳሚ ይባላል። ቦሌ ክፍለ ከተማ ላይ ያለ ትምህርት ቤት ነው። ልጆቻችንን ለ2017 አስመዝግበን ዩኒፎርም አሟልተን የትምህርት ቤቱን መጀመር እየተጠባበቅን እያለ ከትምህርት ቤቱ የሰማነውና ትናንትናም በነበረ ስብሰባ ላይ ያረጋገጥነው ትምህርት ቤቱ ለ2017 የትምህርት ዘመን መቀጠል እንደማይችል፣ በልማት ምክንያት ዋናው የትምህርት ቤቱ ህንጻ ይፈርሳል የሚል ነገር ሰምተናል። ይህ ነገር በጣም አስደንጋጭ ሆኖብናል። ከ1200 በላይ ተማሪዎች ያሉበት ነው። እንደምታውቀው አብዛኛው ትምህርት ቤት ምዝገባ በጨረሰበት ሁኔታ እኛም ደግሞ ተማሪዎቹ እዛው እንዲቀጥሉ ምዝገባቸውን አጠናቀን ዩኒፎርማቸውን ሁሉ አድርገን የትምህርቱን መጀመር ስንጠባበቅ ይሄ ነገር አስደንጋጭ ሆኗል እና እንድትጠይቅልን ነበረ። ትናንትና ከወረዳ 13 ዋና ስራ አስፈጻሚዋና የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ በተገኙበት ስብሰባ ነበረ። እነሱም ዋናው ህንጻ ይፈርሳል፣ ነገር ግን በቀረው ቦታ ላይም ትምህርት ቤቱ ቀጣዩ የትምህርት ዘመን ላይ ማስተማር አይችልም የሚል ነገር ነው ተናግረው የሄዱት። እና ይህ ነገር አሁን ላይ የተመዘገቡትን ተማሪዎች ምን እናደርጋቸዋለን የሚለው ነገር በጣም አስጨናቂ ሆኖብናል። እና ትምህርት ሊጀመር ጥቂት ቀናት ናቸው የቀሩት። ወቅቱን ያልጠበቀና የትምህርቱንም አካሄድ የሚያደናቅፍ ነገር ስለሆነ ልማቱንም መቃወም ባይሆን ወቅቱን ያልጠበቀ ነው የሚል ቅሬታ አለው አብዛኛው ወላጅ።
አሁን ሙሉ በሙሉ መፍረሱ ተረጋግጧል።
አዎ፣ መጀመሪያ እንግዲህ እስከ ሐምሌ 15 ነበረ ምዝገባ የተባለው። ያንን ከግምት አስገብቶ ሁሉም ወላጅ ተማሪዎቹን አስመዝግቦ መጀመሩን እየጠበቀ ነበረ። ወዲያው መልእክት ከትምህርት ቤቱ ደረሰን። ይህ ነገር እንዴት ይሆናል የሚል ጥያቄ እየተነሳ ያለ የወረዳ 13 ዋና ስራ አስፈጻሚ እንደዚሁም የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ በተገኙበት ትናንትና ስብሰባ አካሂደን ነበር እና ምንም አማራጭ የለም፣ በቃ ትምህርት ቤቱ ዋናው ህንጻው መፍረስ አለበት አሉ። ከኬጂ እስከ 12ኛ ክፍል ነው ትምህርት ቤቱ የሚያስተምረው እና ዋናው ህንጻ ከፈረሰ ትምህርት መስጠት የማይችልበት ሁኔታዎች ይኖራሉ። ግን ደግሞ በቀረው ቦታ ላይ እንኳን አስቸኳይ ግንባታ ተደርጎ ተማሪዎቹ እንዳይበተኑ፣ ምክንያቱም ሌላ ትምህርት ቤት ሁሉ ምዝገባ ጨርሷል እና ምን ማድረግ ይቻላል ለሚለው አማራጭ እንኳን መስጠት የማይቻልበት እዛ ቦታ ላይ ትምህርት ቤቱ የመማር ማስተማር ስራውን መቀጠል አይችልም የሚል ነገር ነው የተናገሩት። እና
ይፈርሳል ካሉ እነዚህ የተመዘገቡ ተማሪዎች ምን ይሁኑ አሉ?
እነሱ የሚሉት አሁን ከዚህ ቦታ ላይ መሄድ አለባችሁ ወይ ሌላ ቦታ ላይ ህንጻ መከራየት አለበት የሚል ሀሳብ ነው ያነሱት። እንደምታውቀው ቦሌ ክፍለ ከተማ ላይ በዛ ላይ ደግሞ ትምህርት ቤቱ እንደተገለጸው እዛ ላይ ከ1300 በላይ ተማሪዎችን የያዘ ነው ከኬጂ እስከ 12ኛ ክፍል ድረስ። አሁን ባለው አጭር ጊዜ ይሄንን ማድረግ በጣም አስቸጋሪ ነው። እንደገና አብዛኛው ወላጅ ደግሞ ከተለያየ ቦታ ላይ መጥቶ ከትምህርት ቤቱ የትምህርት አሰጣጥ ባሻገር ቦታው ራሱ location ኑ ይመቸኛል ብሎ ነው እዛ ቦታ ላይ ልጆቹን ያስገባውና የተሰጠው አማራጭም እጅግ በጣም አስቸጋሪ የሆነ ነው በዚህ ወቅት ላይ ማለት ነው።
መቼ ነው የሚፈርሰው ተባለ?
በቃ አሁን መጥተው እንደውም አንዳንድ የ demarcation ስራዎችንም እየሰሩ ነበረ ተብሏል ቅዳሜ ዕለት።
እስቲ እኔ ደግሞ ልጠይቃቸው።
እሺ፣ እናመሰግናለን።
የተወደዳችሁና የተከበራችሁ አድማጮቻችን፣ ለአድማጫችን ጥያቄ ምላሽ ለማግኘት ትላንትና በትምህርት ቤቱ ወላጆችን አወያይተዋል ከተባሉት አንዷ ትምህርት ቤቱ የሚገኝበት ወረዳ 13 ዋና ስራ አስፈጻሚ ወይዘሮ ፀሐይ ከበደ ናቸው። አግኝቻቸዋለሁ። ጤና ይስጥልኝ ወይዘሮ ፀሐይ፣ እንደምናደሩ?
እግዚአብሔር ይመስገን።
ወይዘሮ ፀሐይ፣ ቀደም ሲል ወይዘሮ ኤልሳ የተባሉ አድማጫችን አዲስ ግሎባል አካዳሚ ሊፈርስ ነው አሉ። እውነት ነው? ሊፈርስ ነው?
እውነት ነው።
እስቲ ለምን እንደሚፈርስ ይንገሩን።
የትምህርት ቤቱ የኮሪደሩ አንዱ አካል ነው። አሁንም ወርደህ ማየት ትችላለህ፣ እየተሰራ ያለውን ስራ ማለት ነው። ስለዚህ በቀጥታ ግማሹን part ይነካዋል ይሄ ህንጻውን ማለት ነው። ስለዚህ ከእሱ አንጻር ተነስተን ትላንትና መጀመሪያ ከ management ኦቹ ጋራ ውይይት አረግን፣ ከባለቤቶቹ ጋራ ውይይት አረግን፣ ተግባባን። ትላንትና ደግሞ ከወላጆች ጋራ ውይይት አድርገናል። ስለዚህ በዛ የተነሳ ነው።
ውይይቱ ምንድን ነው? ትምህርት ቤቱ ይፈርሳል የሚል መልእክት ለማስተላለፍ ነው ወይስ ሀሳብ ለሀሳብ የተለዋወጣችሁት ነገር አለ?
ውይይት አረግን። እነሱም የሚፈልጉትን ሀሳብ አነሱ፣ እኛም ያለውን እውነታ ነገርናቸው። በዚህ ደረጃ ነው የተግባባ ነው ማለት ነው። እነሱ እያነሱ ያሉት ነገር አለ። እኛ አሁን ከባለ ሀብቶቹ ጋር ስንነጋገር ለልማት ከሆነ ምንም አይነት ችግር የለም፣ ልማቱን እኛም እንደግፋለን። ስለዚህ እኛ ጋር ችግር የለም፣ ለኩልንና ልማቱ የሚነካውን አሳዩን በሚል ነው የተግባባ ነው ከእነሱ ጋራ። ቀጥለን ደግሞ management ኡን ነው ያዋራነው። Management ኡ በዛው ደረጃ ነው ያለን ማለት ነው። ችግር የለውም በሚል ተግባብተን ነው። አይ ወላጆችን ግን ማወያየት ይጠይቃል ሲሉ ትላንትና ተወያይተናል። እንግዲህ አንተ 1000 ሰው ብሰበስብ ከ1000 ሰው አራት ሰው ሶስት ሰው ሊቃወም ይችላል።
ሌላው ደግሞ ሊደግፍ ይችላል። ስለዚህ በዛ ነው የተለያየ ነው ማለት ነው።
እንግዲህ የኮሪደር ልማቱን የትኛውም ዜጋ ሲቃወም አልሰማንም። በልማቱ ምክንያት የሚፈርሱ ቤቶች ወይም ህንፃዎች ከሚሰጡት አገልግሎት አኳያ የሚነሳ ጥያቄ ነው። አሁን ትምህርት ቤት ነው የሚፈርሰው። ወላጆችን ትላንት አወያየን አሉኝ። ወላጆች የእናንተን ሀሳብ፣ አሁን እናንተ ድንገት ያመጣችሁትን ሀሳብ ደገፉ?
ከብዙ ሰው ጋር ምንም አልተባባልንም። 3-4 ሰው ግን ያው እንትን ስትል ለምን ጊዜ ይሰጠን ምናምን የሚለውን ተቃውሞ ሳይሆን ልማቱም ከሆነ እኛ ልማት እንደግፋለን ነው፣ ልማቱን አንቃወምም፣ ጊዜ ይሰጠን ምናምን በሚል ነው እንጂ ሌላ ያን ያህል ጫፍ የወጣ ነገር አልነበረም።
እንግዲህ የኮሪደር ልማቱ የሚያካልላቸውን የሚነካቸውን ቦታዎች አስቀድሞ ይታወቃል። ድንገተኛ ውሳኔ ነው ወይስ ታስቦበት ነው? የትምህርት ዘመኑ እንደተጠናቀቀ ይሄን ማድረግ አይቻልም ነበረ? ወላጆች አስቀድመው እንዲዘጋጁ ሌላ ትምህርት ቤት ልጆቻቸው እንዲያስገቡ ማድረግ አይቻልም ነበረ? አሁን አብዛኞቹ የግል ትምህርት ቤቶች ምዝገባቸውን አጠናቀዋል። ወይም ደግሞ እነዚህ ወላጆች ሌላ አማራጭ የሚፈልጉት ትምህርት ቤት እንዳይፈልጉ ጊዜ የላቸውም። ትምህርት ቤትን የሚያህል ነገር ድንገት ይፈርሳል ማለት ምን ማለት ነው?
እንግዲህ እዛው ነግረናቸዋል።
መቼ?
ከሰኔ ጀምረን ሳይመዘገብ ጀምረን እዚህ ትምህርት ቤት ላይ እንደተነጋገርን እዛው ፊታቸው ተነጋግረናል። ይህንን ውሸት የሚል ሰው ካለ መነጋገር ስለሚቻል ማለት ነው። እኛ ከሰኔ ጀምሮ ነው ከባለሀብቶቹ ጋር ስንነጋገር የነበረው፣ ተነጋግረናል በደንብ። እንደውም ምን ላይ ነበሩ መሰለ፣ በዛው ጠቆም አድርጌ እንዳልፍ በክፍያ ያለ መግባባት ላይ ክስ ላይ ነበሩ ባለሀብቶቹና ወላጆቹ። ከዛ በዛ ያለ መግባባት ትኩረት አልሰጡም። ትኩረታቸው እዛኛው ላይ ነው እንጂ ከሰኔ ጀምሮ ስንወያይ ስንነጋገር ነው የመጣ ነው። ኮሪደሩ መጥቶ መጥቶ አሁን እነሱ በር ላይ ደርሶ ቆሟል፣ ማየት ትችላለህ ማለት ነው። ወርደህና ስንነጋገር ነበር፣ ስንግባባ ነበር። ግን ለዚህኛው ሳይሆን ትኩረት የሰጡት ለክርክራቸው ነበረ። ተከራክረዋል፣ እስከ ቢሮ ድረስ ሄደው ተካሰዋል ምናምን እና በዛ ነው ያዘገዩት እንጂ እኛ ቀድመን ነው የነገርነው።
ስለዚህ አዲስ ግሎባል አካዳሚ ሙሉ በሙሉ ይፈርሳል ማለት ነው።
ሙሉ በሙሉ ሳይሆን ህንጻ ከለክተንላቸዋል። ህንጻው ወደዚህ ወደ ኮሪደር ልማቱ ስለተጠጋ ህንጻው ይፈርሳል።
ቀሪው ለመማር ማስተማር ወይም ደግሞ ለትምህርት ቤትነት ምቹ ነው?
ለመማር ማስተማር ምቹ አይሆንም። አሁን ያላቸው በጣም አነስ ያለች ቦታ ስለሆነች በአጠቃላይ ለነገሩ በስታንዳርዱ መሰረት እዛ ጋር ትምህርት ቤት አይፈቀድም። ዋናው እሱ ነው። እዛ ትምህርት ቤት አይቻልም። ሌላ ግን ማልማት ትችላላችሁ ብለናቸዋል። በሚፈልጉት ቅድሚያም ልማቱ ለእነሱ ነው የተሰጠው።
እዛው አካባቢ ነው ወይስ ሌላ ቦታ?
እዛው በቀራቸው ላይ የፈለጉትን ማልማት ይችላሉ።
ይሄ ለባለሀብቶቹ ወይም ለትምህርት ቤቱ ባለቤቶች የሚጠቅም ሀሳብ ነው። ሆኖም ግን ልጆቻችንን በቀጣዩ የትምህርት ዘመን እናስተምራለን ብለው የልጆቻቸውን የትምህርት ጉዳይ ሀሳባቸውን የጣሉ ወላጆች ምንድን ነው ያላቸው አማራጭ? ልጆቻቸውን እንዴት ነው የሚያደርጓቸው? ምንስ አሰባችሁላቸው?
አስገድደንም ሳይሆን ሁሉም ትምህርት ቤት የሞላ አይደለም። ትምህርት ጽሕፈት ቤትም አብሮ ነው ያወያየው። የምትፈልጉት ትምህርት ቤት ላይ ለማስገባት ይችላሉ። አይ ብለው ደግሞ እንትን የሚሉት የሚቸገሩት ነገር ከሆነ ደግሞ ያው እኛም እንትን ብለን ልናስገባ ነው ተነጋግረን ማለት ነው። ሁለተኛው option ደግሞ ለባለቤቶቹ ረጅም ዓመት ከ20 ዓመት በላይ የሰራ ነው፣ ትልቅ ካፒታል ያለው ነው። ትምህርት ቤቶች ታውቃለህ፣ ታክስ እንኳን ግብር እንኳን የለባቸውም። ስለዚህ ከዛ ተነስተው አንድ ህንጻ ላይ ተማሪዎቹን ይዘው መግባት ይችላሉ፣ ተከራይተው ማለት ነው። ሁለተኛው option የሰጠናቸው እሱ ነው። ሳትበታተኑ የሚለውን option ሰጥተናቸዋል ማለት ነው።
ህንፃውን እናንተ ናችሁ የምትከራዩት? ራሳቸው ናቸው? ህንፃውን የምትከራዩላቸው እናንተ ናችሁ ወይስ ራሳቸው ናቸው የሚከራዩት?
እራሳቸው ናቸው እንጂ እራሳቸው አለ ህንጻ ባዶ ህንጻ እኮ ሞልቷል፣ ነግረናቸዋል ለነሱ ማለት ነው። በፊትም ስንነጋገር በዛ ደረጃ ነው። ባለቤቶቹ ጋር ምንም ችግር አልነበረም። አሁንም አቶ ተስፋዬንም ልጃቸውንም ከአማሃም ጋር በዛ ደረጃ ተነጋግረናል። ክስ የነበራቸው ነው እንዲሁ እንትን ሲሉ ነው የከረሙት ከወላጆችም ጋር ባለመግባባት እና ለዛ ትኩረት ያለመስጠት ካልሆነ ተግባብተን ነው ወደዚህ ስራ የገባው።
ወይዘሮ ፀሐይ ከበደ በቦሌ ክፍለ ከተማ የወረዳ 13 ዋና ስራ አስፈጻሚ፣ ከልብ አመሰግናለሁ። መልካም የስራ ቀን ይሁንልዎ።
አሚን አሚን ለሁላችን።
አድማጮች፣ አሁን ወደ አዲስ ግሎባል አካዳሚ ባለቤት ወደሆኑት አቶ ተስፋዬ ጋር ደውያለሁ። ጤና ይስጥልኝ አቶ ተስፋዬ፣ እንደምን አደሩም?
ሰላም።
አቶ ተስፋዬ፣ አዲስ ግሎባል አካዳሚ ሊፈርስ ነው።
መንግስት ያወጣውን የዚህ የኮሪዶር ልማት ይፈለጋል ብለውኝ፣ ለዚህ ለዚህ ልማት ይፈልጋል ብለውኝ እኔ ደግሞ በጸጋ ተቀብየዋለሁ።
ጥሩ ነው በጸጋ መቀበሉ። ግን ይሄን የሰሙት ቀደም ብሎ ነው።
ይኸው
ለምንድን ነው ለወላጆች ቀድሞ ያልነገሩት?
አይ ይሄ ውሸት ነው። ቀደም ብሎ አልተሰማም። አሁን የተነገረ ቅርብ ቀን 5-6 ቀን ቅርብ ጊዜ ነው።
ከተነገሩት የወረዳው ስራ አስፈጻሚ ግን ቀደም ሲል አድማጮች ሰምተዋል፣ ሰኔ ላይ ነው የነገርናቸው አሉ።
አዎ anyway ሰነድ የያዘ ነው። ይሄ እኮ ዝም ብሎ በሆያ ሆዬ የተሰራ ስራ አይደለም። መንግስት አጥንቶ ኮሪዶር ልማት ያስፈልጋል ብሎ ለመንገዱ አመቺ ስላልሆነ፣ ለአሰራር አመቺ ስላልሆነ እኔ ልማቱን አልቃወምም።
እኛም አልተቃወም፣ ወላጆችም አልተቃወሙም እኮ።
ለምን እኔ የልማቱ ያዳምጡኝ ጌታዬ፣ መሽቀዳደም የለብንም። ከጠየቁ ላናግረዎት፣ ካልሆነ ደግሞ ማቆም እንችላለን።
ይቀጥሉ፣ አዳምጣለሁ።
አዎ። ስለዚህ ልማቱን አልቃወምም። መንግስት ለሚያለማው ሁሉ ተባባሪ ነኝ። ይሄ የኔ ቤት ቢፈርስ የተሻለ መንግስት ይሰጠኛል። ምን ችግር አለ? ይሄም መንግስት ነው የሰጠኝ። ስለዚህ ከዚህ ውጭ ሌላ የማናግረው የለኝም። ጨርሻለሁ።
እሱ ጉዳይ እኔንም ያዳምጠዋ፣ እኔ ያዳመጥኩት አይደል እንዴ?
እሺ።
እሱ አይደለም፣ ልማቱ ላይ አይደለም ጥያቄው። ለምን ለወላጆች ቀድመው አልተናገሩም? እንደሚፈርስ ካወቃችሁ ለምን አልተናገሩ ነው። ትላንት በነበራችሁ ስብሰባም ወላጆች ፊት ይሄንኑ ነው የትምህርት አመራሮቹና የወረዳው ስራ አስፈጻሚ የተናገሩት።
ወረዳዎቹ ተናግረዋል። ልማቱ ባለቤቱ ባለንብረቱ ተቀብለውታል።
እኮ ሰኔ ላይ ነው የሰሙት እርሶ?
አጭር ቀን ነው።
አይደለም፣ ሰኔ ላይ እኮ አሉ እኮ ኃላፊዋ።
ከምን?
ሰኔ ላይ ነው የነገርናቸው አሉ። ይሄን ምሎት ወላጆች ቀድመው ሰኔ ወር ላይ ነው፣ ሰኔ ወር ላይ ተነገሩት።
ሰኔ ወር ላይ እንግዲህ የራሳችሁ መጽሐፍ ካለ እንጂ ለእኔ የደረሰኝ በደረሰኝ ቀን ደርሶኛል። ልማቱን አልቃወምም። በልማት ይቻላል። እንኳን ይሄ በሙሉም ቢወስዱት እኔ አልቃወምም።
እኔ እሱን እኮ አይደለም ጌታዬ፣ እንዲቃወሙ አይደለም።
ምንም ቀድሞ ሰኔ ወር ላይማ ሐምሌ ወርማ እየተነጋገርን ነበረ ስለ ጭማሪ ከወላጆች ጋር ይሄን ነገርም ተነስቶ አይታወቅም።
እኮ። ወረዳው አልነገሮትም?
ወረዳ ስለምንድን ነው የሚነግረኝ?
ይሄን እናፈርሰዋለን አላለም?
ይፈርሳልማ ተብለዋል። ክፍለ ከተማውም ነግረውኛል።
ታዲያ ለምን እሱን ነው የሚሉት እርሶ?
ወዲያው ነው።
ይሄን ከሰሙ ለምን ለወላጆች አልተናገሩም እርሶ?
6-5 ቀን ነው፣ ቅርብ ቀን ነው የተነገረኝ ጌታዬ።
ሰኔ ላይ ያሉ እነሱ እኮ ነው የምሎት።
ቅርብ ቀን ነው የተነገረኝ። ወላጆች ቀድመው ሰምተው ከሆነ አላውቅም። እኔ ግን በተነገረኝ
ወላጆችም አልሰሙም። ወላጆች ቢሰሙማ ሌላ ቦታ ሄደው ያስመዘግቡ ነበር ልጆቻቸው።
ልማት ማደናቀፍ አልችልም። ዛሬም ቢነገረኝ ዛሬውኑ እፈጽማለሁ። በቃ ይኸው።
እሺ፣ አቶ ተስፋ ያመሰግናለሁ።